አንድ ጊዜ እንዲህ ስትስባት ሲጋራዋን የሁለት ቀፎ ንብ ያህል ነው አጋንንት ወደ ውስጥ የሚገቡ።
ለ3 ቀን ተከታታይ ጠጥቼ መኪና አደጋ ደርሼ እስር ቤት ገብቼ።
ከሱሰኝነትም አልፎ ሱሱ ከጎዳቸው ሰዎች ማለት
መንፈሱላ ሲያየው ምናምን እስከሚንቀጠቀጥ እስከመሆን ድረስ በጣም ጸሎተኛ ነው። በቃ አይምሮ አንድ ህመም ለባለቤቱ ነው ትልቁ ህመምነቱ የሚታወቀው።
ያንን ነገር ምንም ሳይመስል ማለፍ መቻል ራሱ እኮ ትልቅ ጥበብ ነው።
24 ሰዓት ሙሉ ብጠጣ ደስ የሚለኝ፣ ማታ ገብቼ ራስጌ ጋር መጠጥ ደብቄ ሌሊት ተነስቼ መጠጣ፣ በቃ ከአልኮል ውጪ ማሰብ መረጋጋት አለ። በቃ ያሁን መጽሐፍ አሁን ገድሎች፣ ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ አሁን መጽሐፎች የራሱ የእሱ ናቸው እና ያስነብበኛል ጠዋት እየቀሰቀሰ።
ማታ ጠጥተህ አድረህ ጠዋት ቤተክርስቲያን ሄደህ ይጸጽታል።
ያው በ1 ዓመቴ ነው እናቴ እንደሞተች የተነገረኝ። ዩኒቨርሲቲ ያልጀመርኩትን እንትን በዚያው ሲጋራው መጣ፣ ጫቱ መጣ።
ውስጥ ተሰብሯል።
ከሚያቀኝ ሰው መሸሽ ጀመርኩኝ። ዘመድ ሲመጣ አልወድም። በጣም እንግዳ ተቀባይ በቃ ተጫዋች ምናምን ነበርኩኝ። እንግዲህ ሰዎች ጣሉ ማለት እግዚአብሔር ጣለ ማለት አይደለም። አሁን በጣም ብዙ ሰዎችን ወደ ገደል እየከተተ ያለው ነገር፣ በጣም ከመስመር እየወጣቸው ያለው ነገር ምን እንደሆነ ታውቃለህ? እግዚአብሔርን ምሕረቱን አለማሰብ ማለት እግዚአብሔር በጣም ሰው ወዳድ መሆኑን አለማሰብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሰማዕቱ ቅዱስ ጊዮርጊስ ከሰማቸው ድህነትን፣ ምሕረትን፣ ፈውስን ከቸራቸው ምዕመናንና ምዕመናት መካከል አንድ እንግዳ ይዤላችሁ ተገኝቻለሁ። እጅግ አስደናቂ ታሪክ ነው። ታሪኩን ለመስማት ሚዲያውን subscribe፣ like፣ share በማድረግ እንድትጀምሩት መንፈሳዊ ጥሪዬን አስተላልፋለሁ። እንግዳችን እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
እስኪ ራስን በማስተዋወቅ እንጀምር።
እሺ፣ ያው በመጀመሪያ ስሜ ቃልአብ ታምሩ ይባላል። ያው ለዚህ interview እንድመጣ የሆንኩበት ምክንያት ያው እግዚአብሔር በሰማዕቱ በቅዱስ ጊዮርጊስ እንዲሁም በሕይወቴ ውስጥ ያደረጋቸውን ተአምር ለመንገር ነው እና ያው የመጀመሪያ ይሄ እድል በዚህ ድህነት ውስጥ ሆኜ ይህን እንዲህ በአንተ ሚዲያ ላይ ቀርቤ ለመመስከር ያበቃኝ እግዚአብሔር ክብር ምስጋና ይግባው። ለእናቱ ለእመቤታችን ለቅድስት ድንግል ማርያምም ለቅዱሳንም እንዲሁም ለሰማዕቱ ለቅዱስ ጊዮርጊስ ክብር ምስጋና ይግባው እና ስሜ ቃልአብ ታምሩ ነው የሚባለው እንደነገርኩ።
ቃልዬ፣ እንደው ካነሳህልኝ አይቀር እስቲ ወደኋላ መለስ ብለን ታሪክህን የኋላ ትንቃኘው።
በሱስ ከተጎዱ ሰዎች ወጣቶች መሀል አንዱ ነኝና።
ከሱሰኝነትም አልፎ ሱሱ ከጎዳቸው ሰዎች
አዎ፣ ሱሱ ከጎዳቸው ሰዎች መሀል እና
እንዴት ነበር ወደ ሱስ የገባህበት አጋጣሚ?
ያው ወደ ሱስ የገባሁበት አጋጣሚ ያው የግል አንድ ከባድ የግል የህይወት ታሪክ ነበረኝ። ማለት ያው
ንዑ ሓቢርና ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ናብ በርሚን ቅዱስ ጊዮርጊስ ሓቢርና ንጓዓዝ። ኣብዚ ሕጂ ሰዓት ካብ መላእ ዓለም ናብዚ ቅዱስ ስፍራ እንዳኸዱ ብስጋን ብነፍስን ፍጹም ሰላም ዝረኽብሉ፣ ነፍሲ ካብ ማእሰርቲ ኣጋንንቲ ተፈቲሓ ምስ ኣምላኻ እትራኸበሉ፣ ብስጋ ድማ ካብ ዝተፈላለየ ደዌ ተፈዊሶም ምሕረት እግዚኣብሔር፣ ሓይሊ እግዚኣብሔር ብቅዱሳኑ ከመይ ከም ዝሰርሕ ዘሎ ብዙሓት ቃላት ክሳብ ዝስእኑ ምግላጽ ዝኸበዶም ቅዱስ ስፍራ። ኣብ ዘመንና ነዚ ትውልዲ ካብ እግዚኣብሔር ዝተዋሃቦ ገጸ በረኸት በርሚን ቅዱስ ጊዮርጊስ ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ሓቢርና ንጓዓዝ። ንዝያዳ ሓበሬታ በዚ ኣብ ታሕቲ ዘሎ ናይ ሞባይል ስልኪ ቁጽርና ደዊልኩም ክትረኽቡና ትኽእሉ ኢኹም። ብደሓን ምጹ።
አንድ ህመም ለባለቤቱ ነው ትልቁ ህመምነቱ የሚታወቀው እና ያው እንደ ማንኛውም ሰው high school፣ elementary፣ high school ብለን ያው ለዩኒቨርሲቲ በቅተን ዩኒቨርሲቲ ምናምን በዩኒቨርሲቲ ህይወት ውስጥ ያለፍኩኝ ሰው ልጅ ነኝ እና ከዛም ውጪ በስፖርት ቤት አገለግል ነበር። ማለት በቴኳንዶ የ second dan በስፖርት ሙያ ውስጥ የነበርኩ ሰው ነኝ። እስከ መላ አዎ፣ እስከ መላ ዩኒቨርሲቲ ድረስ እስከ መጫወት ማለት ነው።
Black belt አለ።
እና ያ የነበረን elementary ላይ ያለው የነበረኝ የስፖርት እንትን እንደ ማንኛውም ሰው በዩኒቨርሲቲ ላይ ወዲያው ወደ ሱስ እንዳልገባ ጥሩ አስተዋጽኦ አድርጎልኝ ነበር። ማለት ይሄን ምልህ የኔ ህይወት የሱስ ህይወቴ ከዩኒቨርሲቲ በኋላ ስለሆነ ነው። እና በዩኒቨርሲቲ ላይ ያለው እውነት ለመናገር እንደ ማንኛውም ሰው ለመጫወት መጠጥ ምናምን ልንወስድ እንችላለን። ግን ያው ያ ነገር መነሻ ነው፣ ገብቶሃል። ከዛ በኋላ ህይወት ወደማይሆን መስመር እየሄደ ሲሄድ እንደ መደበቂያ ሆኖብኛል ማለት ነው። ያው የኔ ህይወት መውደቅ የሚጀምረው ያው ከዩኒቨርሲቲ በኋላ ይሆናል ማለት ነው። እንደ ማንኛውም ሰው ከአርባ ምንጭ ዩኒቨርሲቲ በ mechanical ምህንድስና ተመርቄ ወጥቼ ያው ስራ በማፈላለጉ ምናምን ሁኔታ ውስጥ ለምን የራሴን ነገር በመጀመር አይሻልም በሚል የብሎኬት ማምረት ስራ ምናምን በግል ከወንድሜ ጋር share መስራት ጀምረን ነበር። እና የሆነ ሰዓት ላይ ያው እንዳልኩ ስራው የጀመርኩት ስራ ትንሽ መስመር መሳት ይጀምራል። እንዲህ ማሽን አሽጎ ምናምን ያው ከጊዜው ጋር የሚመጡ problem ኦች አሉ አይደለ? እነዛ ችግሮች ይፈጠራሉ። ማለት በቃ እኔ በጣም ተነቃቅቼ የወጣሁበት ሰዓት ነበር። ስራ ለመስራት entrepreneur ነበርኩኝ፣ ማለት የ entrepreneur ስልጠናዎችን ምናምን ወስጄ ነበር። በቃ ይሄ ፈጠን ብለህ አለ አይደለ ወደ ቢዝነስ ዓለም ውስጥ ለመግባት፣ ግን ያው እግዚአብሔር ነገሮችን ሊያስተምር ሲጀምር ያው ራሴን እንዳቅም የሚሆንበት ሁኔታ ተፈጠረ። ያም አጋጣሚ ምንድን ነው? ቤት ውስጥ እያለሁ ያው እነዚህ ትምህርት ቤት ውስጥ ለምን አይከፈልልኝም ምናምን፣ እና አባታችን ትልቅ አባት ነበር። Almost በ84 ዓመቱ ነው ያረፈው እና ትልቅ ሰው ስለሆነ እኔ በደረስኩበት ሰዓት almost ከ60 ምናምን ዓመት በኋላ ነው እንግዲህ እኔን ያሳደገኝ እና በሱ ነው የምጠራው፣ እናት አባት ብዬ ነው ያደግኩት። እና እንደ አጋጣሚ ድንገት በሆኑ በምጠረጥራቸው ነገሮች ድንገት የ family ታሪክ አንድ ቀን ያው እቺ መደበቂያ ያልኩዋን መጠጧን ጀምሬያት ነበር። ማሽን ሲታሰግ ምናምን ተናድጄ እንዴት ምናምን ስል ያው ያሳደገችኝ እናቴ ማለት almost ከወለደ ሰው በላይ ያው አቅፋ ያሳደገችኝ ማለት ያው በ1 ዓመቴ ነው እናቴ እንደሞተች የተነገረኝ። እና ድንገት እግሬ ላይ ተንበርክካ የሆነ ቀን ነው በቃ even እናቴ የሞተችበት ቀን ነው እሱ ቀን የሚመታው መሰለኝ ምልህ እናቴ የሞተችበት ቀንን የሚያስታውስ ቀን ነው መሰለኝ ወሩ ሁላ። እግሬ ስር ትንበረከክና ልጄ ማን ነገር በጣም ተናድጄ ነው ገብቶሃል። እናንተማ አልወለዳችሁኝም መሰለኝ ምናምን አታዝኑልኝም አይነት word ነው ማውጣው። እና እግሬ ስር ተንበርክካ ልጄ ማን ነገረ?
ይህንን ታሪክ ግን አንተ ሳታውቅ?
ሳላውቅ ግን ነገሮችን እንድጠረጥር የሚያደርጉ ሁኔታዎች መፈጠር ጀመሩ።
ምን አይነት ነገር ተፈጠረ?
ለምሳሌ አሁን እኔ ቃላብ ታምሩ ነኝ አይደለ? አሁን ቤት ያሉት እናት አባት እምልህ ያው አክስቴና የአክስቴ ባል ነው የሚሆኑት። እና አልማዝ ታምሩ የሚል የመታወቂያ ያገኛለሁ የሆነ ሰዓት ልጅ ሆኜ ቤት ውስጥ፣ ማለት እኔ ቃላብ ታምሩ ነኝ እና ለካ የማዘር እህት ቤት ሆና አብረው እንድትማር በአባዬ ስም ነበር የምትጠራው። አባዬ የምልህ ቤት ባለው አባታችን ስም ማለት ነው፣ እኔ ሳልወለድ በፊት። እና ለካ ያው ይሄ ታሪክ ሲፈጠር እነሱ ፎቶ ይገነጠልና ምናምን ነገር በቃ ድንገት ደብተሮች ውስጥ ስበረብር ነው አልማዝ አባዬ ሌላ ልጅ አለው እንዲህ ይላለሁ፣ ቤት ይደነግጣሉ ምናምን። እና እንደዚህ ጎረቤትም ድንገት ምናምን በቃ አይናቸው የስስት አይን የለም። እና በቃ ብቻ ነገሮች ተደበላልቀው ያው ምክንያት ሲሆን አንዳንድ የሆነ ነገር ለማወቅ እግዚአብሔር ምክንያት ሲያደርገው ነው። ከዛ ምን ነው ምናምን ስላት እንደዚህ እኮ እናትህ እኮ አልማዝ የምትባል ነበረች እና እንደዚህ እንደዚህ ከእሱ ጋር ማለት እየተማረች ወደ ስምንተኛ ክፍል ምናምን ደርሳ ይመስለኛል። አየር ኃይል ደብረ ዘይት ነው የምንኖረው ቤተሰብ እና አየር ኃይሎች ምናምን ትንሽ ቆንጆም ስለነበረች ያው አባዬን ዳርልኝ አይነት ነገሮች ምናምን ይሉታል። አይ እሷ ትማራለች ምናምን ምናምን ይላል። እና በሆነ አጋጣሚ ያው ትንሽ የሰዎችም ችግር አለበት እዚህ ላይ ማንሳት አልፈልግም እሱን፣ ግን በሆነ አጋጣሚ ብቻ ራቅ ትልና እኔ የምረገዝበት ሁኔታ ይፈጠራል ማለት ነው። ከዛ እናቴ ያው አያቶቿ ጋርም አላደገችም። እዚህ ደግሞ like እኔን እርጉዝ ሆናለች። ከባድ አጣብቂኝ ውስጥ ይሆንና እንደውም በዚህ አጋጣሚ ያው በቀጣይ በኢቢኤስ ይሄ ዮናስ ከበደ የሚያዘጋጁት የቤተሰብ ፍለጋም ያው ግዴታ አይምሮ እንዲያርፍ መሆን አለበት እና ያንንም ነገር ያው እንድትተባበረኝ ቅድም አውርተናል። እና ያንን ነገር እናቴ ስትነግረኝ በቃ የሆነ ከህልም እንደነቃው even በቃ መጠጡ ሌላ አሽ ነው የወሰድኩት የሚያስብል ሁኔታ ነው ገብቷል።
አንተ ለ20 ምናምን ዓመት ከዩኒቨርሲቲ ተመርቀህ እስክትወጣ እናቴ አባቴ ብለህ ያደግከውን፣ እህት ወንድሜ ብለህ ያደግከውን ነገር ጎረቤት እንዳታውቅ አድርጎ፣ በጣም ታላቅ ሰው ናቸው። የሚገርም ነገር ትምህርት ቤት እንዳታውቅ ሆነ ምናምን እና አዲስ ህይወት ነው። እኔ ለዛ በቃ ማለት አዲስ ነገር ነው። የምርሽን ነው ብዬ በቃ በጣም ረጅም ሰዓት አለቀስኩኝ ምናምን እና በቃ በግራ ገባቸው ቤት፣ በጣም ደነገጡ። ምክንያቱም በቃ ምን ይሆናል ነው። ምክንያቱም ሊነገረኝ የሚፈለገው ነገር ይሄ ነገር ሲነግሩኝ ወይ ሳገባ ወይ ልጅ ስወልድ ወይ ከሀገር ስወጣ ምናምን ነበር እና ድንገት በራሴ መድረሴ ምናምን ነገር በቃ ወይ ሳያውቀው ቢሞት ይሻላል የሚል ነገር ነው። ምክንያቱም ልብ ሰባሪ እንትን ነው እና በቃ ስሰማው ምንድን ነው ያሰብኩት፣ በዛ ሰዓት ጓደኛም ስለነበረችኝ በቃ ቢያንስ እኔ ተረጋግቼ እነሱ ማረጋጋት አለብኝ የሚል ነገር መጣ። እና በቃ በጣም ከማዘር ጋር ሆና ከእናት አሁን ካሳደገችኝ እናቴ ጋር፣ ያው እናቴ ነው ላይ ካሳደገችኝ ምናምን የሚለውን ቃል negative ማንም ሰው ባይረዳብኝ ደስ ይለኛል፣ ስለምወዳት almost እናቴ። ከእሷ ጋር ማለት እህቶቼ ታላላቆች ናቸው፣ ትላልቆች ናቸው እና እነሱም እንደ እናት ደረቅ ጡት አጥብተው ነው ያሳደጉኝ። የሚገርም ነገር ማለት እንደ እናት treat ተደርጌ እና እናቴ ሲነገረኝ በ1 ዓመት ከ2 ወር ሆኜ ነው የሞተችው። እና የሚገርምህ ለቅሶ ላይ ሆኖ አያቴ አቅፋኝ አሉ። አሁን ያሳደጉኝ እናትና አባቴ ማለት ያው አክስቴና ባለቤቷ አያቴ እጅ ላይ ሆኜ እነሱን በአይን አይ ነበር አሉ። የ1 ዓመት ከ2 ወር ልጅ ሆኜ ያየ እግዚአብሔር አንዳንዴ ነገሮችን ሲያገጣጥም እና በቃ በዛ ሁኔታ ውስጥ እንግዲህ አስበው እኔ ሰምቼ ገና ደግሞ እነሱን መረበሽ የለብኝም እና በቃ ምንም እንዳልተፈጠረ መሆን አለብኝ ብዬ ራሴን ቆረጥኩ። በቃ ምንም እንዳልተፈጠረ መሆን ጀመርኩኝ። እነሱ እኮ ከቤት ስወጣ ምናምን ከኋላ ይሄ ልጅ መኪና ስር እንዳይገባ ምናምን ያው የተወሰነ ትፈዛለህ። አዲስ ነገር ነው ይሄ። አስበው እንግዲህ ከሆነ ጊዜ ከ20 ምናምን ዓመት በኋላ አንተ ይሄ ነህ ስትባል በጣም በቃ ከበደኝ። እንደዚህ ያኔ አባቴ ነበር። አባዬ ምልህ ያው አባዬ ምልህ የአክስቴ ባል ማለት ነው። ያው እንደዚህ በግልጽ እንትን ምለው በስም እንደዚህ አክስቴ ምናምን ምለው ያው እንድትረዳው ነው ቅድመ ታሪኩን ማለት ነው። እና ነበር ምናምን እንደሰማው አወቀ ምናምን ከሌላው ጊዜ የበለጠ በቃ ለሱ ያለኝ አክብሮት እና ፍቅርም ጨመረ። ምክንያቱም አሁን በዚህ ዘመን አስበው ማን ነው ልጄ ብሎ ተቀብሎ ብዙ ነገሮችን ስታስብና በጣም እንደ አባት በቃ በጣም ብዙ ሃይማኖታዊ ነገር የቀረጸኝ ሰው ነው ማለት የሃይማኖት ሰው ነው አባታችን ማለት። ሲሞት ሁላ ለዘመድ መንፈስ ለዘመድ በህልም አሁንማ እጁ ተሰበሰበ ማን ይጠብቃቸዋል እስከመባል ድረስ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም ለ7 ዓመት ከኖረ በኋላ ፍሬ አለ ተብሎ ነው እህት ወንድሞቼ እንግዲህ የፈሩት ማለት ነው። እና በጣም የጸሎት አባት ነው። በቃ ብዙ እኔ አሁን መጨረሻ ላይ ይመጣል ለብዙ ህይወቴ ከተበላሸ በኋላ ለመስተካከል ምክንያት የሆነኝ የእሱ ጸሎተኛነት ነው። በቃ በጣም እጅግ የማትጠብቀው even በመጨረሻ በቃ ወደ መጨረሻ ባረጀበት ዘመኑ even በቃ ማለት መንፈሱን ላ ሲያየው ምናምን እስከሚንቀጠቀጥ እስከመሆን ድረስ በጣም ጸሎተኛ ነው። በቃ አይምሮ 7 ዓመት በገዳም መቆየት ማለት በቃ በጣም ትልቅ almost ከአመክሮ ወጥተህ ጨርሰህ እንትን የምትልበት ነው እና በቃ በጣም እሱም ሲሰማ እንዳይሰበር በቃ treat አደረገው ጀመር። እሱም ደግሞ በቃ መስማቴን ሲያውቅ የሚገርምህ በቃ እሱ አይኑ በደከመው ሰዓት ምናምን almost old ሆነ እሱ ማለት እያረጀ መጣና ምንድን ነው በቃ ይሄ አሁን መጽሐፍ አሁን ገድሎች ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ አሁን መጽሐፎች የራሱ የእሱ ናቸውና ያስነብበኛል ጠዋት እየቀሰቀሰ። ከዛ በኋላ ያው እኔ አሁን ከነገርኩ ታሪክ በኋላ እጅግ በጣም ጠጪ ሆንኩኝ። ዩኒቨርሲቲ ያልጀመርኩትን እንትን በዚያው ሲጋራው መጣ፣ ጫቱ መጣ።
እንዲህ
በጣም ህይወቴ ውስጥ እና even በጣም ለረጅም ዓመት ሱስ ውስጥ የነበርኩ ሰው ነው የምመስል። በአንዴ ሁሉንም በቃ active በቃ ያው ጠላት እንትን ነው አየህ፣ እዛ ጋ አሁን ምንም እንዳልመሰለ ሆንኩኝ እንጂ feel አደርጋለሁ።
ውስጥ ተሰብሯል።
አንዴ ምን ጥያቄ አለው ይሄ?
ንዑ ሓቢርና ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ናብ በርቢን ቅዱስ ጊዮርጊስ ሓቢርና ንጓዓዝ። ኣብዚ ሕጂ ሰዓት ካብ መላእ ዓለም ናብዚ ቅዱስ ስፍራ እንዳኸዱ ብስጋን ብነፍስን ፍጹም ሰላም ዝረኽብሉ፣ ነፍሲ ካብ ማእሰርቲ ኣጋንንቲ ተፈቲሓ ምስ ኣምላኻ እትራኸበሉ፣ ብስጋ ድማ ካብ ዝተፈላለየ ደዌ ተፈዊሶም ምሕረት እግዚኣብሔር፣ ሓይሊ እግዚኣብሔር ብቅዱሳኑ ከመይ ከም ዝሰርሕ ዘሎ ብዙሓት ቃላት ክሳብ ዝስእኑ ምግላጽ ዝኸበዶም ቅዱስ ስፍራ። ኣብ ዘመንና ነዚ ትውልዲ ካብ እግዚኣብሔር ዝተዋሃቦ ገጸ በረኸት በርሚል ቅዱስ ጊዮርጊስ ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ሓቢርና ንጓዓዝ። ንዝያዳ ሓበሬታ በዚ ኣብ ታሕቲ ዘሎ ናይ ሞባይል ስልኪ ቁጽርና ደዊልኩም ክትረኽቡና ትኽእሉ ኢኹም። ብደሓን ምጹ።
ያንን ነገር ምንም ሳይመስል ማለፍ መቻል ራሱ እኮ ትልቅ
ይሄን ማለት ምንም እንደማይመስለኝ act አድርጌዋለሁ። ለቤተሰብ ስትል act ታደርጓለህ፣ ግን የሆነ ሰዓት ላይ መጠጡም ምንም ሱሱም ዲካርት እየወረድክ ስትመጣ የሚያጎላ ነው። በዛ እንትን አልኩኝ። አጠገቤ ነበረችም ጓደኛ ነበረች። ያው የማይሆን ነገር ስለሆነ እኔ ያለሁበት ሁኔታ ያው ተነጋግረን በሰላም ነው የተለያየ ነው። ቤተሰብ በጣም እንዳገባ ይፈልጋል፣ ዘር እንድተካ ይፈልጋል። እንትን ለእናቴ እኔም ብቻ ወልዳን የሞተችው እና በቃ በጣም ከዛ በኋላ ከ2008 በኋላ በቃ በጣም ቤተሰብ የሚያሳቅቅ ሁኔታ ውስጥ ማለት አሁን ዞር ብዬ ሳስበው ወይ የሌሎችን ሰዎች ህይወት አይቼ ወይኔ እንዲህ ነበርኩ ምን ያህል ጎድቻቸዋለሁ ብዬ ሳስበው እና በቃ በጣም እጅግ በብርሃን ፍጥነት alcoholic፣ በቃ በብርሃን ፍጥነት ማለት 24 ሰዓት ሙሉ ብጠጣ ደስ የሚለኝ፣ ማታ ገብቼ ራስጌ ጋር መጠጥ ደብቄ ሌሊት ተነስቼ መጠጣ፣ በቃ ከአልኮል ውጪ ማሰብ መረጋጋት አልፈልግም ነበር። በዛውም እንግዲህ አስብ ቤት ካልሆነ ተደብቄ ደግሞ ሲጋራውን በላይ በላይ ያለ ምናምን ነገር በቃ በአንድ መረኪያ፣ በአንድ double gin አንድ እንትን፣ በአንድ ቢራ አንድ ሲጋራ ምናምን፣ በዛው ላይ ጫቱ ምናምን። በቃ እኔ totally ድሮ ስፖርት ቤት የምታውቀው፣ ዩኒቨርሲቲ ተምሮ የተመረቀው፣ አቢንዘር የግል ትምህርት ቤት በጥሩ ሁኔታ ምናምን የተባለው የትኛው ቃላብ ነው እስከሚባል ድረስ ሰፈር ውስጥ በቃ በአንዴ ያው actually የጠላት አሰራርም አለበት። Of course እኛ ለኃጢአት ራሳችንን ባናስገዛ እንደዛ አይመጣም ነበር። ግን አንዳንዴ የሰዎች እጅ ሲኖርበት ከአቅም በላይ ይኖራል እና ትንሽ የሰዎችም እጅ ነበረበት ማለት እሱንም አሁን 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 ቅርብ ካለቀ ሰዓት በኋላ ነው የምንረዳው። እና ማለት በዛ ፍጥነት ሰው alcoholic ሊሆን አይችልም። ካልጠጣው ሰው ማናገር ሰው ማየት አልፈልግም። በጣም ነው ይሄ ድባቴ የሚባለውን ስሜት በህይወቴ ውስጥ አስታምሜዋለሁ። አይምሮዬ በጣም ያለማቋረጥ በጣም ብዙ ጥያቄዎችን ነው የሚጠይቀኝ። አስበው እንግዲህ ጓደኛ ብዬ ያስኳት ሴት ሄዳለች። Actually ተነጋግረን ስለሄድም ብዙ በዛ feel አላረግም። እናቴን እንግዲህ አላስታውሳትም። በአንድ ዓመት ማለት አታስታውሰው
በጭራሽ።
የማያውቁት ሀገር አይናፍቅም ምናምን ብለህ ለእናት ልትገልጽ አትችልም። የሆነ feel አረኩኝ በቃ ማለት ብትኖር በአያት ምናምን የሚሉ ነገሮች plus በቃ ለእነሱ ስሜት ብዬ አባት የሚለውን ጥያቄ ገድቤ ነው የኖርኩት። ገብቶሃል። ግን በቃ እንዴ ማለት ከሁለት ወገን ተፈጠርክ ከተባልክ ቢያንስ አንደኛውን ማወቅ የለብህም feel ታደርጋለህ። ይሄንን በጣም አይምሮዬ በጣም በቃ ከራሴ ጋር በጣም ብዙ ጊዜ ታግዬ ነበር እና በእንደዚህ አይነት ሁኔታዎች ውስጥ እያለሁ መጠጡ ሲገዛ ትንሽ በጣም የማዝነው ነገር የማህበረሰቡ አቀባበል ደህና በሆንክበት ሰዓት ብቻ treat የሚያደርግ ማህበረሰብ ነው ያለው። አሁን በየቤቱ በጣም በብዙ ህይወት ውስጥ ወጣቱን እየጎዳ ያለው ሰው ለታመመ ሰው ፍቅርና እንክብካቤ ይሰጣል እንጂ እንዴት ከማህበረሰቡ ያገለዋል? በጣም በጣም ሰዎችን እስከምታዘብ ድረስ ማለት ይህን ታሪክ ካወቅኩኝ በኋላ ነው ብዬ ሁላ ለማሰብ እችላለሁ እኮ እኔ አይደለ ግን በቃ ወይ ስታጨስ ያየህ ወይ ስትጠጣ ያየህ ምናምን ወይ ሰክረህ ወይ እንትን ስትል ያየህ ምናምን ነገር ሙሉ በቃ እኔ የሚገርምህ ሰዎችን normal ሆኜ ማየት እስከሚያቅተኝ በቃ እንደውም ጠጥቼ ስቄባቸው ባልፍ እስከሚሻለኝ ድረስ ገብቶሃል አይደለ? ምን ያህል ውስጤን ተጭኖት እንደነበር ነው የምነግርህ። በቃ እኔ የራሴ ይሄኛው የደረሰብኝ ነገር አለ plus ሆኖ ደግሞ ማህበረሰቡ በቃ ከሚያቀኝ ሰው መሸሽ ጀመርኩኝ። ዘመድ ሲመጣ አልወድም። በጣም እንግዳ ተቀባይ በቃ ተጫዋች ምናምን ነበርኩኝ። እንግዲህ በፊት መሸሽ ጀመርኩኝ። ቤተሰብ በየቀኑ ለምን እንደዚህ እንደዚህ ስታረጋየን እሰይ በቃ ከእናቴ ቤት ውስጥ በጣም ከባድ ቃላቶች ነበር ማሳልፈው። ማለት አሁን ላይ እንደ ጠባሳው ነው የሚከለክለኝ። እናቴን እንደዚህ በቃል ቃል በቃል እስክሞት ድረስ ነው የምጠጣው፣ ከዚህ በኋላ እንዳትጠጣ እንዳትኝ እስከ ማለት ድረስ አስበው እንግዲህ በቃ በጣም እና በዚች ውስጥ ግን ምንድን ነበር አሁን ወደ ዋናው እንትን የምመጣልህ ማለት ሰዎች እንዲድኑበት የምፈልገውም ነገር ስለሆነ ነው። የሚገርም ነገር አንዳንዴ ሰዎች ጣሉ ማለት እግዚአብሔር ጣለ ማለት አይደለም። በጣም ለሰዎች በቃ በተለይ ለወጣቱ በእኔ እድሜ ከኔ እድሜ ውጭ አሁን በዚህ ሰዓት ገና ዩኒቨርሲቲ ለሚገቡ ገና ሱስ ለሚጀምሩ ራሱ ሰው በማንኛውም ሁኔታ ውስጥ ጥሩ ነገር ከሌለ አይወድህም። ይሄ fact ነው እኮ በቃ ይሄ ምንም በሳይንሱ እና ግን የሚገርም ነገር በጣም የተገፉትና የተጠሉት የሚመስሉ ሰዎች ማለት በቃ ብለው የሚያስቡ ሰዎችን እግዚአብሔር በጣም ይወዳል ማለት በራሴ ህይወት ውስጥ ስላየው ነው። አሁን ለምሳሌ ሁሌ እኔ አንተ አሁን አባቴ ብትሆን ሁሌ እየጠጣሁ በመጣ ከሆነ ከዚህ በኋላ ጠጥተህ ቤቴ አትምጣ ልትል ትችላለህ። እግዚአብሔር ግን ቤቱን አንድ ቀን ለማንም ዘግቶ አያውቅም። ለኃጢአተኞች አይደለ ተወልዶ የተሰቀለው። አሁን በጣም ብዙ ሰዎችን ወደ ገደል እየከተተ ያለው ነገር፣ በጣም ከመስመር እያወጣቸው ያለው ነገር ምን እንደሆነ ታውቃለህ? እግዚአብሔርን ምሕረቱን አለማሰብ ማለት እግዚአብሔር በጣም ሰው ወዳድ መሆኑን አለማሰብ። ይሄ ማለት እኔ አባታችን የቀረጸብንም የሃይማኖት እንትን ይሁን አላውቅም፣ ብቻ የሚገርም ነገር እግዚአብሔር ይቅር ይበለኝና ያልኩህን ነገሮች እንዳለ አድርጌ ጠዋት ቤተክርስቲያን ነኝ። እግዚአብሔር ምስክሬ ነው።
ማለት ጠጥተህ
ጠጥቼ ማታ ስንገዳገድ ያየኝ ሰው ጠዋት ቤተክርስቲያን አይኔ ቀልቶ ምናምን ሄጄ ጸበል ጠጥቼ ምናምን በቃ እኔ ይቅርታ አድርግልኝ ማለት ለሌላ ሰው መሰናክል እንዳልሆን ነው ብዙ ነገሮችንም ደብቄውና እና በጥሩ ጎኑ አድርገን ወደ ለምን እንደሆነ ታውቃለህ? የሚያግዘኝ እግዚአብሔር እንደሆነ ብቻ የሚያሳየኝ ቤተክርስቲያን ሲሄድ የሚገርም በጣም በቃ አልዋሽህም፣ የመጠጫ አጥቼ ቤተክርስቲያን ቁጭ ብዬ ታውቀዋለህ ህመሜን የምልበት ጊዜ አለ። አጽናንቶኝ ምን ብሎኝ ምናምን ነገር በቃ የምወጣበት ጊዜ አለ። ቤተክርስቲያን የመጠጫ ብር ትችላለች እያልኩ አይደለም። ላይ አንዳንዴ ሰዎች ነገሮችን ሲረዱ አንዳንዴ እንዳያዛቡት እንትን እላለሁ እና መሰናክል እንዳልሆን ምልህ አዎ ከፍቶኝ እሄዳለሁ።
ከፍቶ ነው የሄድከው አንተ።
የምር ተጽናንቼ ነው የምመለሰው። ያ ምን አስተማረኝ? የሰዎች የመጨረሻ ደረጃ እንኳን በቃ ማለት ይሄ ድባት የሚባለው ደረጃ ማለት በነገራችን ላይ ከጎን እና እንጂ አሁን ራስን አታጠፋም እንዴ እስከማለት ድረስ ጠላት የሚደርስበት ሁኔታ ነው። አሁን ብዙ ሰዎች በጣም ድባቴ ውስጥ ነው ያቸው ያሉት። የሚገርም ነገር አይመስልህም ወይ? ለብሰው ውስጥ ልታያቸው ትችላለህ፣ ወይም ደግሞ ትንሽ ካፒታል ኖሯቸው በደህና የሱስ ቦታ ተገኝተው ሰው ሳያውቅባቸው ምናምን ሊሆን ይችላል። ማለት እንደዚህ ወርደው እንዲህ ጎዳና ምናምን ላይታይ ይችላሉ። ግን በጣም ሲጀምር በጣም አልጠብቃቸውን እኔ አሁን ምንም አናውቀው ማለት አብሮን ያደገ ከኛ ጋር የኖረ ወንድማችን ራሱን አጥፍቷል። አሁን በህይወታችን ውስጥ የሚገርም ግቢ ውስጥ
ወይ ተስፋ መቁረጥ ሊሆን ይችላል። ብዙ ጊዜ ወደን አይደለም። አንዳንዱ ሰው እግዚአብሔር ሲፈቅድልህ፣ ፈጣሪ ሲፈቅድልህ የሆነች ትንሽዬ የጸጸት ስሜት ውስጥ ላይ ይፈጠራል። ማታ ጠጥተህ አድረህ ጠዋት ቤተክርስቲያን ሄደህ ይጸጽታል። ማታ እስኪመሽ ድረስ እኮ በቃ ላለማድረግ ብለህ የምትምልበት አጋጣሚዎች ላይ ይፈጠራሉ። ግን ከዛ ከወጣ በኋላ ደግሞ ሱስ ነው፣ ከባድ ነው፣ ከቁጥጥር ውጭ ነው። ተገዝተሃል አንድ ጊዜ ማለት ነው። አማራጭ ስለሌለ ተመልሰህ እዛ ሱስ ውስጥ ትጣላለህ እና ከእምቢተኝነትም ይመነጫል፣ ካለመታዘዝም ጭምር ይመነጫል። ልቦናውማ ተሰጥቶን ነበረ።
እኔ ገዳም መግባት ነው ያለብኝ ብዬ ማሰብ ጀመርኩኝ። እግዚአብሔር ታምነኛለህ፣ ቤተሰቡን ላይ ይሄን ታሪክ አያውቅም። በቃ ገዳም ነው ሰላሜን ማገኘው እንደዛ ከሆነ እዚህ መጥቼ ነው እንዴ ለምን ጠላት ከሚቀርብ ዶክተር ተድላ ይባላል እና በጣም የተከበረ ሰው ነው። ከዛ እንደዚህ የረር በዓታ የምትባል ካወካት የረር በዓታ ገዳም አለች ደብረ ዘይት እና እዛ የሆነ አባት ጋር ሂድና ንገራቸው አለኝ። አባ ገብረ ኪዳን የሚባሉ ትልቅ አባት አሉ፣ አሁን አርጅተዋል። ሄድኩኝና ነገርኳቸው። እኔ እንደዚህ ገዳም መግባት ነው የምፈልገው በቃ እንደዚህ ምናምን። ወይ ልጄ ብለው ቁጭ አሉ። የቤተ ክህነት ትምህርት ተምረሃል? አልተማርኩም። ታዲያ ምን ነው ልጄ ምናምን። አይ በቃ እንደዚህ ሰላም አላገኘሁም እና በቃ ሰላም ይሰጠኝ ይሄኛው ህይወቴ ከሆነ ልሞክርና ያው በጸሎት ጠይቀህ ምናምን ነውና በቃ እሺ ዝቋላ አቦ ሂድ አሉና እንደዚህ ዝቋላ ሂድ ምናምን። ዝቋላ ሄድኩኝ። ዝቋላ ሲሄድ እኔ ባልጠበቅኩት መንገድ ያው ፍሬ ያለ አይነት ሁኔታ ነገሮች ተፈጠሩ። ይሄ ማግባትና መውለድ ዘርን መተካት እንዳለብኝ ማሰብ ጀመርኩ። ያለሁበት ሁኔታ ምንም ነገር አላስደፍር አለኝ። አየህ፣ ምክንያቱም ተመልሼ የሆነ ለ3 ቀን ተከታታይ ጠጥቼ መኪና አደጋ ደርሼ እስር ቤት ገብቻለሁ። መኪና ይዤ ወጥቼ እስር ቤት በነበርኩበት ሰዓት ያየሁትን ህይወት ልነግርህ አልችልም።
መኪና አደጋ ሰው ላይ አደጋ
መኪና አደጋ አንድ ተርፋለች። እግዚአብሔር ማለት አውጥቶ ነው ያው በበዓታ የረር በዓታ ወጥታኝ ነው የ3 ዓመት ልጅ እንዲያቅፈው ነው እና መኪና ወደኋላ እንትን ሲል ድንገት ጥለዋት ምናምን ነው እና አሳክመን ምን ብለን ምንም ማለት ጉዳት አልደረሰም።
ሰክረህ ነበር ስትነዳ የነበረው?
ሰክረህ ነገርኩህ እኮ ከቅዳም ሹር ጀምሮ እስከ ማክሰኞ አደጋው እስኪደርስ 4 ሰዓት ድረስ non stop የሆነ alarm ሞልቼ ሁላ ሳልጠጣ ቀራለሁ። ስለ እውነት በቃ ማለት ይሄ አሁን እውነት የምነግርህ ያን ያህል አሁን ከዛ ስለወጣው ነው በነፃነት የምነግርህ። ያኔማ አንገት ያስደፋኝ ነበረ። አንድ ቀን ከቆንጨራ ሞት ተርፌያለሁ። የሚገርም አሸባሪዎች የምንጠጣበት ቤት መጥተው 9 ሰው በታት ነው ጓደኛዬ ፊት ለፊቴ እንደዚህ እስከሚጨፈጨፍ ድረስ ወንበር ወድቆ መስታወቱን እንደዚህ እየሰበሩት እኔ እዛ መሬት ነጭ ቲሸርት ለብሼ የእኔን ወንበር ሰው ረግጦት ስለዘለለ ነው የወደቅኩት። እዛው ጋር ሆኜ ተርፌያለሁ። እነዚህ ሁላ ነገሮች ተመለስ እያለ ምልክት ነበር እግዚአብሔር። አየህ የሚገርምህ በርሜል ጊዮርጊስ ሳልሄድ ነው እኔ የሰራኝ። በርሜል ጊዮርጊስ የሄድኩት እኔ በ2015 ነው የሚሆነው አይደል? ካቻምና 2015 ጥር ወር ላይ ነው። ገዳም ለመሄድ ስፈልግና መጠጣት ስፈልግ ብር አላጣም በህይወቴ ውስጥ ነበር። ሁለቱ ይሄኛው ፈተና ነው እንግዲህ፣ ይሄኛው ለመልካም ነው። ደምንም በቃ እንትን ብዬ በትራንስፖርት የጉዞ ማህበር ምናምን አይደለም ብድግ ብዬ በርሜል ጊዮርጊስ ራሴን አገኘሁት ማለት ነው።
ተመልካቾቻችን ከወንድማችን ቃላብ ጋር እያደረግነው ያለው ቆይታ እንደቀጠለ ነው። እስኪ ሚዲያውን subscribe ያላደረጋችሁ subscribe በማድረግ ቀጣዩን ታሪክ ደግሞ እንድትሰሙት መልእክቴን አስተላልፋለሁ። ድንቅ ታሪክ፣ አስተማሪ፣ እጅግ ለብዙዎቻችን ትምህርት አርአያ የሚሆን ታሪክ ነው እየሰማን ያለ ነው። የእግዚአብሔርን ፍቅር፣ የሱስ አደገኝነትን፣ እግዚአብሔር በማንኛውም ሕይወት ውስጥ ሆነን እኛን እንደሚፈልገን፣ እንደገና ሰይጣን ደግሞ ሕይወታችንን ለማጥፋት ቀን ከሌት እንደማይተኛልን በዚህ ድንቅ ባለታሪክ እየሰማን እንገኛለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለሁሉም መፍትሄው ወደ ፈጣሪ መቅረብ ነው። እግዚአብሔር ልቦና ይስጠን። ቃልዬ፣ በርሜል ቅዱስ ጊዮርጊስ ገባ።
ውስጥ እኔ ውስጤ ሰላም ተሰምቶኝ ነው የሄድኩት። ይሄ ፍርሃቱ ጭንቀቱ ምናምን የምትለው ይሄ ምንም አልነበረም እኔ ጋር። በቃ መቼ ነው ታስሬ ተሰውሬ በቃ የሚለው ጉጉት ላይ ነኝ። ከዛን በቃ ንስሐም ጨርሼ ምናምን አስተካክዬ ነበር የሄድኩት። ከዛን ያው በስንተኛው ቀን ነው ምናምን ብቻ ደረሰን። ያው የዛሬ 2 ዓመት ስለሆነ ቀን እንዲህ እንዲህ እያልኩ አሁን ልነግርህ አልችልም። ብቻ ደረሰን። የመጀመሪያ ቀን ምናምን ታሰርን፣ ገባን። በጣም አዲስ ነገር ነው ማለት ብዙ ቦታ ጸበል ተጠምቄያለሁ፣ ግን ታስሮ ጸበሉ እስኪወጣ ጠብቀ በህይወቴ እኔ እንጃ የማላውቀውን ጸሎት ሁላ የጸለይኩበት ቦታ ነው ማለት በቃ ማለት almost ምን እንደሚፈጠር ሁላ አታውቅም አይደለ? በዛ ሰዓት በቃ ትጸልያለህ፣ ሰው ሲጸልይ አይተህ ትጸልያለህ። የሆነ የሚያስፈራ ድባብ አለው። ያው ጸበሉ እስኪመጣ ምናምን ያለው ደስ የሚል ግርማ፣ የሚያስፈራ ግርማ አለው። የሚያስፈራ ሲባል ሰው የሚያስፈራ horror ምናምን አድርጎ ያስባል። ግርማው ነው እኮ የሚያስፈራ። ጸበሉ መጣ። ትንሽ ከበርሜሉ ትንሽ ራቅ ብዬ ነበርና ጸበሉ ወጣ። ልክ ሰዓቱ ደርሶ ያው የፈረስ ኮቴ ድምፅ ምናምን ማጥንቱ ምናምን ወጥቶ ላይ ላይ ሲፈስ ህዝቡ ሌላ ድብልቅልቅ ውስጥ ነው። ልሰወር ነው፣ ጓጉቻለሁ። ስለ ጓጓ መሰለኝ ምንም በቃ ምንም ሁሉም ሰው የሚሆነውን ነገር ተረጋግቼ እንዳይ ነው ያደረገኝ በዛ ሰዓት። ዞር ስል አይኑ ተገልጦ አይናቸው እንትን ብሎ ምናምን ምናምን በቃ በጣም ከዛን እንደዚህ አይቶኝ ሁላ አሳሪው በዛ ሰዓት አላስታውሰውም። ያው የእናንተ ጓደኛው ነው የሚሆነው። ብድግ አድርገውኝ በርሜሉ ስር ከተተኝ። ሙሉ እንደዚህ ሲወርድ ይታየኛል። በቃ ነጭ ሆኖ እንደዚህ ላይ ላይ ምንም ሳልሰወር ወጣሁ። ግን ያው ልብህን ደስ የሚልህ ምናምን ነገር አለ። በሁለተኛው ገብቼ መሰወር የሚባለው ሌሎቹ ሲያወሩ ሰምቻለሁ። በጣም ጓጉቻለሁ። በሁለተኛው ቀን ደርሰኝ ልክ ደርሶኝ እንደገባው በጣም ማለት እንዴት ልግለጽልህ፣ በቃ እንዲህ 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 እየተከፈተ በጣም በብርሃን ፍጥነት የሆነ በጣም የመከፈት እንትኑ እንትን እያለ ይመስለኛል። እና ነፍሴ በዛ ፍጥነት ነው በቃ ተነጥቃ የምትሄደው እና ክፍት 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 እያለ ድንገት የሆነ ቦታ ላይ ጽንት ያለ ቦታ ላይ ያስቀምጠኛል። ያ ቦታ ማለት እኔ እንጃ፣ እኔ ማለት ምን ሰው ቢያባብል ምን ብትል በቃ ምንም ብታደርግ ይሄ በቃ እጅግ በጣም ደስ የሚል የልብ መጽናናት በቃ ከዛ መመለስ አለመፈለግ ሁላ ማለት በነፍስ ሁላ ማለት የሆነ ይታወቃል አይደለ? ከተመለስክ በኋላ feel ታደርገዋለህ። ባልተመለሱ በጣም ደስ በቃ በጣም ወርቃማ የእሳት የብርሃን አምድ ነገር ነው እሳትማ እና እንደዚህ ይታየኛል። ምንም ድምፅ እንዳይሰማኝ ነው ይሄ ሰላም እንዲሰማኝ ሰላም እንዲህ በጣም ምንድን ነው አልኩኝ። ልክ ከዛ ስመለስ የት ነኝ፣ ማን ነኝ፣ ምንድን ነኝ፣ የት ነው የመጣሁት ምናምን የሚለውን ማሰብ ጀመርኩኝ ማለት ነው። በርሜል ጊዮርጊስ ምናምን ወደ ራሴ ተመለስኩ ምናምን ትዝ ሲለኝ ወደዚህ ዓለም ነው የመጣሁት። በእውነት እኔ አልዋሸም። እንዲህ ጸበሉን በልህ እንዲህ እንዲህ ብትለው የለም እንደዛ እስከ ማለት ወይኔ አምላኬ ለምን መለስከኝ እስከ ማለት ጉጉት ውስጥ ማለት ነው። አንዳንዴ አሁን እንዲህ ምልህ ይሄ ቀድሜ ስለተዘጋጀ ስለሄድኩ ምናምን ምናምን ብዬ አይደለም። እኔ ግን እግዚአብሔር ያው መጀመሪያ ቀን እንዳልፈራ አደረገኝ። ያው ያለውን ነገር ይሄ ነው አይነት ነገር ከዛ ሰውሮ ከዛን 2 ነው 3 ቀን ምናምን ምናምን ደረሰን። ያው በመሀል ህልሞች ምናምን አሉ እዛ ደረሰኝ። ተመሳሳይ ቦታ ነው የሚወስደኝ፣ ተመሳሳይ ሰላም ነው የሚሰማኝ። በቃ በጣም እስከምሰወር ምጓጓ ሰው ነበርኩኝ ምናምን እነዛ ነገሮች አለፉ እና ማለት የተለየ ነገር አልነበረም። እና እንደውም ሶስተኛው ነው አራተኛው ቀን ምናምን ነገር ሰውሮ የዛ ቦታ ላይ ሆኜ እንዲሁ አንተ በነፍስ ሆነ እንዴት ሁላ ማለት ምን አይነት ነገር ብዬ ያዋራኝ ሰው የለም እንዴ ምናምን እስከ ማለት እዛ እንትን ውስጥ ሆኜ ማለት ነው። እና በቃ በጣም ነው ሰላም የሚሰማኝ። በስመ አብ አምላኬ ምን አይነት ቦታ ቢሆን ምናምን በቃ ይሄ በጣም ጓጉቻለሁ ገብቶሃል። ከዛ ያው አቅምም cash ም ምናምን እያለቀ ይመጣል፣ መመለስ ምናምን መጣ። ተመለስኩኝ። ያው ስመጣ ይሄ በቃ ማለት እግዚአብሔር አንዳንዴ በስውር ልብህ ላይ ሰርቶ ይጨርሰዋል ሁሉንም ነገር። መኪና ውስጥ ዘፈን ስሰማ አሳቀቅ ነበር። ታምነኛለህ?
ከበርሜል ስትመለስ
መኪና ውስጥ ዘፈን ስሰማ በቃ የመሳቀቅ በቃ የሆነ ወይኔ እንዴት አይነት ነው መጥቶ እቤት መጥቼ ሰው ትንሽ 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 ዞር ያለ ቃል ሲናገር ተነስቶ መውጣት በቃ መደንገጥ በቃ ከሰው ጋር ምናምን መሆን መፍራት በቃ ይሄ ረጅም ሰዓትም ቤተክርስቲያን እንድታደርግ ነው የሚያደርግህ። የሚገርም በቃ አንቺ በጣም አሁን በቃ በርሜል ጊዮርጊስ እኮ ማለት ለእኔ አልኩኝ በዛ ሰዓት ይሄ እንዴት ነው ድንጋይ የሆነ ልባችሁን ስጡኝና ድንጋይ የሆነውን ወደ በቃ ስጋነት እጅግ በቃ እንደዚ አይነት ሰላምን የተሰማኝ ምናምን በቃ በጣም ደስ የሚል ጊዜ ነበር።
በጣም
እዛም የነበሩት አብሮኝ የነበሩ ልጆች በጣም ደስ የሚሉ ነበር። እዛው ነው የተዋወቅነው፣ ግን ጥሩ ቀረቤታ ኖረን ምናምን። ከዛ በቃ ያገኘሁትን ሰው እንዳለ ስለ በርሜል ጊዮርጊስ ነበር የምነግረው። ያውም እኮ እኔ ሌላው ሰው እንዳየው እንደ የተለየ ነገር ሆኖ ምናምን እንደዚህ ታምር ምናምን የተለየ ነገር እንደውም ለማውራት እኮ አብቅቶኝ አይደለም፣ ግን በዚያን ሰላሙን ይዩት እስከ ማለት ነው የደረስኩት። በቃ ይሄ እምቢ ያላችሁን ልብ እስቲ እግዚአብሔር ይስራው እያልኩ ነበር የምነግረው። በቃ እዛ ደግሞ ያኔ በእንትኑ ሰዓት ዛፏ ስር ተጠምቆ የሚወጣው ምስክርነት እየነገረ ነበር የሚሄደው እና ያ ምስክርነት ምንድን ነው ለአንተ በቃ ልክ እንደተደረገልህ ነው የምትረካው ብታይ እና በቃ እንደዚህ አይነት እኮ እንደዚህ ነው እንደዚህ ነው ለማገኘው ለማላውቀው ሰውማ ሳወራ እንዴት ደስታዬ። የምታውቀው ሰው ምንድን ነው ትንሽ የትናንት background ን ስለሚያውቅ መዘበት አይነት ነገር ውስጥ ስለሚገባ ትንሽ ያስቸግራል። አሁን ብዙ ያስቸገሩት እንደዚህ አይነት ሰዎች ናቸው። እና ለማላውቀው ሰው ስነግር በጣም በልብ ሙሉነት ብታይ በጣም ደስታ ይሰማኛል። ሳወራ ስለ በርሜል ሳወራ እንግዲህ የተለየ በቃ የልብ ሰላሙን ይዩት ይሄዱና ቢያንስ በቃ ምን ያህል በንስሐ እንደሚመልስ ማለት በቃ ንስሐ ገብተህ እኮ ራሱ አትረካም እኮ። የሆነ ነገር ደግሞ አይምሮ ውስጥ ይመጣና ደግሞ ለዚህም ንስሐ ያስፈልገዋል። ለዚህም በቃ አለ አይደለ በእግዚአብሔር ፊት ቢያንስ ንጹሕ መሆን እኮ አይቻለንም፣ ግን እግዚአብሔርን የሚያስደስት መስመር ውስጥ እንኳን ለመግባት ሙከራ ማድረግ እንጀምራለን። በቃ በጸሎት ትበረታለህ፣ ልብ ይጸናልሃል፣ ብትሰግድ አይደግምህም፣ ብትጸልይ አትሰለችም አይደለ መልካም ነገር ለማድረግ ልብ ጉጉ ነው ምናምን። በቃ ይሄ ማለት እውነትም ለስምንተኛው ሺህ ለአመፀኛው ትውልድ ልብ የሚመልስ የሚለውን እኔ ቃል በቃል እመሰክርልሃለሁ። ገና ደግሞ አሁን ድጋሚ የሚሄድኩት አለ። ሁለተኛ ዙር ሄድኩትን ልበልልህ። ሁለተኛ ዙር መጋቢት አካባቢ ነው የሄድኩት እና እንደዚሁ ስለ በርሜል ጊዮርጊስ ማውራት ከመጓጓት የተነሳ ለጓደኛዬ እነግረዋለሁ። አንድ ዩኒቨርሲቲ የተማርን አብርሃም ይባላል እና ሳጫውተው በቃ እሱም ጓጓ እና በቃ እንዴ እንደዚህ ደሞዝ እንትን ገብቷል ስፖንሰር ሆናለሁ እንሄዳለን። እሺ season ኡ ትንሽ ከባድ ነው ማለት ሙቀት ወቅት ነበር። ሄደን በጣም ብዙ ሰው ነበር almost በቃ ከውጭ ምናምን እና በቃ በዛ ሰዓት የነበረው ሰው ከውጭ ከተለያየ ሀገር ምናምን የመጡ ፕሮፌሰሮች ምናምን። አንዱ ፕሮፌሰር የሚገርም ገና ባህር ውስጥ ስታጠብ ነው የተፈወስኩት እያለኝ ነው። እና ዶክተሩ ጊዮርጊስ ነው የምለው እኔ ብሎ ነው የነገረኝ። የሚገርም ዶክተሩ ጊዮርጊስ 3 ወር ነው ምናምን በቃ ለካንሰር ቀረህ የተባለ አይነት ሰው ነው። I think ገብቶሃል አይደል? ልትሞት ምናምን ገና ባህር ውስጥ ሆኜ መታጠቢያው አወቅኩ አይደለ? እንትኑ እዛ ውስጥ እየታጠብኩ ነው። እንግዲህ አሁን ባህሩ ሲባል ቀላል ነገር አለ። እምነት እዛ ነው፣ ቦታው የተቀደሰ ነው። እንግዲህ አስብ፣ ገና ከባህር ውስጥ እግዚአብሔር ሊምር ሲፈልግ እንግዲህ ብዙ ታምራቶችን ሰምተሃል አንተ እዛ ቦታ ላይ። ከዛ የለቀቀኝ እኔ ዶክተር ምን ላድርግለት ሁላ የሚልበት ያኔ ህዝቡ በዝቶ ከዛን ገና መሰረተ ልማቱ ገና ነበር፣ ያው ታስታውሳለህ። በቃ በጣም 2 ሳምንት ተቀምጠን አንድ ቀን የደረሰችን። አንድ ቀን በቃ ለዛ ለጓደኛዬ አሪፍ ነገር በቃ ስለ ጊዮርጊስ አሪፍ በቃ ለሱ የሚሆን ነገር እንትን አለ። እኔ ተመሳሳይ ነገር እንትን አልኩኝ። እሱ እንዳመጣ ምክንያት ነው። እኔ መንገድ የሚሰለቸኝም አይደለሁም ማለት ያው ጊዜያችንን ጨረስን፣ ተመለስን። ሁለተኛው ዙር እንደዚህ ነበር ማለት ነው። ሶስተኛው ዙር ያው ከፈለግከው ይሰጣል። በነገራችን ላይ በርሜል ጊዮርጊስ ዝም ብለህ ምስክርነቶችን ራሱ እያየህ በልብህ ሽታ አምላከ ቅዱስ ጊዮርጊስ ለደጅ አብቃኝ በለው፣ በእውነት ያበቃል። ይሄ ቁሳዊ ከሚሆን ነገር በቃ መንፈሳዊ ሰላም ማግኘት አለበት። የዘላለም ሕይወት እንዲኖረው እፈልጋለሁ አባቴ። እኔ ተጠያቂ ነኝ ለአባቴ ነፍስ፣ እኔ ይህን ነገር ካየው የሚል ውስጥ ገባው። በቃ እኔ ልቤን ሰርቶታል ምናምን ብዙ ነገሮች ሆኑ እና ሶስተኛው ጊዜ ላይ ይሄ ነገር ውስጥ ያለ ኪዳነ ምሕረት almost ተጀምሯል ያኔ። ከዛን ሄድኩኝ ሰኔ ላይ ማለት ነው። እና ከፊት ለፊት በትልቁ የመድኃኔዓለም ስዕል አለ እንዲህ ብሎ ያለው በጣም ደስ በሚል ሁኔታ። ከዛን በቃ እያየህ የምትማልለው ነገር አለ። በቃ ደስ ብሎሃል አይደለ? አንተና አምላክህ ብቻ ያለ connection። በቃ በዛ ውስጥ ምናምን ሆኜ ሙቀቱ አስጨንቆኛል፣ እገላበጣለሁ። የአምላኬ ምንድን ነው የተፈጠረው? ምናምን ከዛ እየተገላበጥኩ የሚገርም ነገር የሻማ ወረቀት ቁራጭ ላይ ኪዳነ ምሕረት ሂድ የሚል ጽሁፍ ምንጣፌ ስር አለ አገኘው ብለህ ታምናለህ? እስከ ቅርብ ጊዜ ፎቶ ለሰው ስፈልግ ጣልኳት እንጂ ለምስክርነት ይዣት የሻማ ቁራጭ ላይ ኪዳነ ምሕረት ሂድ የሚል ጽሁፍ እግዚአብሔር ምስክሬ ነው። በቃ በጣም ገርሞኝ አየሁትና ይህ ነገር ምንድን ነው ምናምን ነገር ብዬ ጊዜ ውስጥ ከተትኳትና ኪዳነ ምሕረት ሂድ ምናምን። ጠዋት ተነሳው የሚካኤል ቀን በቃ በርሜል ለመጠመቅ እንግዲህ ጓጉቻለሁ ምናምን። ጠዋት ሌሊት ተነሳው በቃ ጸሎት ምናምን አድርሰን ድርሳነ ሚካኤል አባቴ ነበረች እሷን ምናምን የዕለቱን ምናምን ደገምኩ ምናምን። በቃ ጠዋትም እዛ ወደ ምሕረት ላይም እንትኑ ይነበብ የለ ድርሳን ምናምን ተነበበ። ውስጤ በቃ በጣም እጅግ ሐሴት ውስጥ ገብቷል። ትንሽ በመሬቱ ችግር በመበረበር ምክንያት ዛሬ ጥምቀትን ላይም አይባልም ኪዳነ ምሕረት ሂድ የምትል ጽሑፍ መጣች አይምሮዬ ውስጥ። አይ አንተማ አትሰማ ልጅ እያልኩኝ ታዲያ እንዴት ነው ዛሬ ላንጠመቅ? እንግዲህ እያንዳንዷን ቀን ሰስተህ ነው እንትን የምትለው። ከዛ ኧረ ምናምን ያልኩኝ ጠዋት ያለው ፕሮግራም አለቀ ምናምን ሲባል ግቢ ውስጥ ያለው መንፈስ ምናምን ያለባቸው እሰይ እልል ማለት ምናምን ጀመሩ። ጥምቀቱ በቃ የለም በዛ ሰዓት መንገድ ማለፍ አጉል ሆኖ በቃ ለዛሬ እስኪነጋገሩ ምናምን ተባለ። ዞር አልኩ፣ ሞተር ነው የታየኝ። በቃ መጣሁ ኪዳነ ምሕረት ልሂድ ብዬ ቀጥ ብዬ ኪዳነ ምሕረት ሄድኩኝ። በቃ ልቤ ጓጉቷል ምናምን። በቃ ጠዋት ደግሞ ትንሽ ሲነጋ ነው ወደ ኪዳነ ምሕረት ጥምቀት የሚጀመረው። ያኔ የመጀመሪያው ጊዜ መታሰር አልነበረም ኪዳነ ምሕረት በነገራችን ላይ። እኔ ራሱ ማለት እግዚአብሔር ሲያጸናንብኝ ድፍረት የራሱ ይገርመኛል። በጣም ከመጓጓት የተነሳ በቃ ከሰው ጋር ምናምን ተሰልፌ ገባው። ልክ ተሰውሬ ኪዳነ ምሕረት ወዲያው ነው የሚሰምር ጸበሏን። ውይ ግን በቃ በጣም የሚገርም ያ በምልህ አይነት ፍጥነት ሄጄ ልክ ይሄ አርፍበትና እያየሁት እጽናናለሁ ከምልህ ቦታ ውስጥ ያ ያልኩ እዛ በርሜል እያለው ማየው የመድኃኒዓለም ምስል እንደዚህ እያለ ወደ እኔ ሲቀርብ ታየ። በቃ በጣም ማለት እሱን ምስል በጣም የምወደው ማለት እያየኸው ሁላ በቃ በጣም ይሄ የምትለማመጠው ምስል ነው አለ አይደለ? በጣም ፊቱ ላይ ይሄ ቸርነቱን፣ ትህትናውን፣ ፍቅሩን ምናምን ስላድኖ በጣም የምከታተል ሰው ነኝ። ማለት ይሄ በቃ አለ አይደለ? እንትን ነው ታነባቸዋለህ ማለት አሁን የቅዱሳኖችን ምናምን ስታይ እንዴ አሁን የቅዱስ ዮሐንስን ስዕል አድኖ ብታይ ምናምን ነገር በቃ ይሄ ፊታቸው ላይ ጥሩ ይሄ መንፈስ ቅዱስ ራሱ ጥሩ ነገር እንድታነብ በቃ እጅግ በጣም ልቤ ደስ አለው። በቃ ምንም አያዋራኝም ምናምን። ከዛን መለሰኝ፣ ተመለስኩ። ልቤ በጣም በደስታ ተሞልቷል፣ ልነግርህ አልችልም። ማለት አሁን ብዙ እንትኖች ላይ ሳይ እንደዚህ አይገባኝም፣ እንደዚህ አልሆነም። እግዚአብሔር እኮ ስለሚወደድና እኛ ስለሚገባህ ነው ሳይሆን ስለሚወደን ስለ ፍቅሩ ብሎ ነው እኮ ስጋ ለብሶ የተሰቀለልና። አሁን በጣም ብዙ ሰዎች በእንደዚህ አይነት ጉዳይ ላይ ሲስቱ ያለው ማለት ሚካኤልን ገብርኤልን አየው እንዴት ይባላል? እንዴት እንደዚህ ስላሴ ተገለጡልኝ? እግዚአብሔር ለወደደው ሕዝብ ለወደደው የዓለም ሰው እንዳለ እኮ የተሰቀለ አባት እኮ ነው ሰው ሆኖ መታየቱ ይደንቃል ነው። አንዳንዴ ቀናተኛነትም ይመስለኛል። እኔ ይቅርታ አድርግልኝ፣ መንፈሳዊ ቀናተኝነት ከሆነ እሰየው ሄዶ ማየት ነው አይደለ? በጣም ደስ አለኝ። ለአንድ ሰው አላወራኋትም። የሚገርም በቃ የሚቀሙኝ ነው የመሰለኝ። በጣም ለብዙ ዓመት ለሰው አላወራኋትም ነበር። በጣም ደስ አለኝ ምናምን በቃ በጣም ያው እየበረታ ትሄዳለህ አይደለ? በቃ በንጋታው እግዚአብሔር አብ ነው አይደለም? በ13 ድጋሚ ስገባ ሰው አይነት አወሳሰድ ወስዶኝ የኪዳነ ምሕረት እዛው ኪዳነ ምሕረት ነበርኩኝ። ምን ያሳየኛል? ወርቃማ የሆነ እንደዚህ በቃ ማለት ይሄ ወርቅ እንደዚህ የወርቃማ እሳት እንዲህ ያለው የአንበሳ ምስል ያሳየኛል። ስወጣስ ያው ልባችን ያው ጥንካሬ ትናንት ፊትህን አሳይተኸኝ ያው ፊቱን ማየቴ በዛ ሰዓት ምን ለእኔ address እንደሚያደርግ ታውቃለህ? አባትህ እኔ ነኝ ነው ጥያቄው። ገብቶሃል? አባቴን አሳየኝ ብዬ የምገባ ሰው ነበርኩ። ገብቶሃል አይደለ? ስለ አባቴ ብዙ ነገር ግን በቃ።
ለእኔ ያመልስ ነው። ያው እንደ ሰውኛ እፈልገዋለሁ ምናምን ብለህ ያው ሰው ነህና ትጠይቃለህ። አንዳንዴ የሚገርምህ አባት እኔ ነኝ ነው በቃ። ቢያንስ ፎቶውን አሳየኝና ስለሱ ንገረኝ ነው በቃ ጥያቄ ነበር። ቀጥታ አንተ በኪዳነ ምሕረት ጸበል በቅዱስ ሚካኤል የዓመቱ ቀን በጣም ወደው ማለት በቃ የክብረ በዓሎች እንወዳቸዋለን እኛ ክርስቲያኖች አይደለ? የቅዱሳን ምንድን ነው አልኩኝ። በቃ ትናንት የመድኃኒዓለም አልተረዳሁትም ገብተዋል። ዲሳሪ አንበሳ በጣም ግራ ገባኝ። በቃ ከዛን በቃ አለ አይደለ እንዲሆነልህ የምትተጋው ነገር በቃ ጸሎት ምናምን እንትን ትላለህ ምናምን። ከዛን እንትን ተመለስኩኝ፣ በርሜል ተመለስኩኝ። በርሜል ተመለስኩኝና የምን ቀን ደረሰኝ? የገብርኤል ቀን ደረሰኝና የገብርኤል ቀን ስጠመቅ የሚገርም ነገር ልክ ስሰወር እዛ ቦታ ላይ ስደርስ እንደዚህ እችኛዋን ልክ እንዲህ እንዳደረገኝ አይነት ነው የሚሰማኝ። እና በቃ ፀሐይን ለማየት ነው የሚመስለኝ። የሰው ገጽ አሳየኝ። በጣም የሚያምር በክብ እንትን ውስጥ ብርሃን ውስጥ ሰው የሚመስል ገጽ። ምንም ያንንም አልገባኝም። እኔ ብቻ ልቤ ደስ ይለዋል፣ ግን በቃ የተምታታ ነገር ነው የሚሆንብኝ። ከዛን ምንድን ነው አልኩኝ፣ ኧረ አምላኬ ሆይ እንደ ሰው ለእኔ ለጠየቅኩ ነገር መልስ በቀጥታ ትመልስልኝም ወይ ነው ገብቷል። ደካሞች ነን አንዳንዴ የስጋ ጥያቄ በቃ እንደው ድርቅ ብለን የምንጠይቅ ሰዎች ነን። ወይ እኮ እኛ እግዚአብሔር እኮ ለእኔ ባይጠቅመኝ እኮ ነው ያም ነገር እኮ በቃ በጣም ሄድኩኝ። በቃ በጣም ማለት ያው የምትለምነው ነገር አለና በ19 በ21 ያው እመቤታችን ስለሆነች ኪዳነ ምሕረት ልጠመቅ ብዬ ሄድኩኝና ኧረ እመቤቴ ምንድን ነው አይነት ነገር ውስጥ ገብቼ ጸበል ከመግባቴ በፊት አውደ እንትኑ አለ አይደል አዳራሹ ገድል ቤቱ ገድል ቤት ውስጥ ተንበርክኬ እጄን እንደዚህ ብዬ ከጸበል ከመግባቴ በፊት እየጸለይኩ የሚገርም በቃ ይሄ ማለት ሰው እኔ ተረዳው አልተረዳው ያው በርሜል ሲሄድ ይረዳሉ። አንገቴን የስላሴ ስዕል አድኖ ላይ ከታች ወደ ላይ በዳር በኩል እንዲህ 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 ያሳየኛል። ምን መሰለህ ገጸ አንበሳ ገጸ ሰብ ገጸ አንበሳ ገጸ ሰብ ገብቶሃል አይደል? የስላሴ ምስል ላይ ያለው የአርባዕቱ እንስሳ ምስል አለ አይደለ? የአንበሳና የሰው ያ ቦታ ነው፣ ያ ነገር ነው። ስጠመቅም የገብርኤል ቀን ቀና አድርጎ አይደል ያሳየኝ። እዛ አሁን እየተጠመቅኩ አይደለም የምነግርህ እኮ ገና ጸበል ልገባ ስል ጸሎቴ እንዲህ እያደረኩኝ ስላሴ ገጽ ላይ ተረዳው ነው።
ንዑ ሓቢርና ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ናብ በርሚል ቅዱስ ጊዮርጊስ ሓቢርና ንጓዓዝ። ኣብዚ ሕጂ ሰዓት ካብ መላእ ዓለም ናብዚ ቅዱስ ስፍራ እንዳኸዱ ብስጋን ብነፍስን ፍጹም ሰላም ዝረኽብሉ፣ ነፍሲ ካብ ማእሰርቲ ኣጋንንቲ ተፈቲሓ ምስ ኣምላኻ እትራኸበሉ፣ ብስጋ ድማ ካብ ዝተፈላለየ ደዌ ተፈዊሶም ምሕረት እግዚኣብሔር፣ ሓይሊ እግዚኣብሔር ብቅዱሳኑ ከመይ ከም ዝሰርሕ ዘሎ ብዙሓት ቃላት ክሳብ ዝስእኑ ምግላጽ ዝኸበዶም ቅዱስ ስፍራ። ኣብ ዘመንና ነዚ ትውልዲ ካብ እግዚኣብሔር ዝተዋሃቦ ገጸ በረኸት በርሚል ቅዱስ ጊዮርጊስ ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ሓቢርና ንጓዓዝ። ንዝያዳ ሓበሬታ በዚ ኣብ ታሕቲ ዘሎ ናይ ሞባይል ስልኪ ቁጽርና ደዊልኩም ክትረኽቡና ትኽእሉ ኢኹም። ብደሓን ምጹ።
ተመልካቾቻችን፣ ከወንድማችን ቃልአብ ጋር እያደረግነው ያለው ድንቅ መሳጭ ቆይታ እንደቀጠለ ነው። በእውነት ብዙ ትምህርቶች እየተማርንበት እንደሆነ እሙን ነው። እንግዲህ ከዚህ ታሪክ ምን ተማራችሁ? Comment ላይ ያላችሁን ሀሳብ አስተያየታችሁን share አድርጉልን። በተጨማሪም ተርቢኖስ ኦርቶዶክሳዊ ሚዲያን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ በሚዲያው የሚተላለፉ መልእክቶች እንድትከታተሉ ጥሪዬን አስተላልፋለሁ። በስተመጨረሻ እንግዲህ የዚህ ምስክርነት ማሳረጊያው ምን ይሆን? የመጨረሻውን ቃላቶች ለአራተኛ ዙር በርሜል የሄደበትን ገጠመኞች ሰምተን የዛሬውን ፕሮግራማችን የምንዘጋ ይሆናል ማለት ነው። አብራችሁን ቆዩ። በስተመጨረሻ ለአራተኛ ዙር በርሜል ቅዱስ ጊዮርጊስ ሄድክ።
ለአራተኛ ጊዜ ለመሄድ ጉዞ ማህበርም የለም ምንም የለም። በጣም እሳት በሆነ ጦርነት ውስጥ በጣም ብርክ እስኪይዘኝ በቃ ማለት በቃ የጦርነትን አስከፊነት እስከማይበት ሁኔታ ድረስ። የሚገርም የአራተኛውንም ዙርም በትራንስፖርት ነው። እንደ ንስሐ የታዘዘልኝ ነው የሚመስል። በ plane አይደለም የሄድኩት፣ ሲሄድ ትራንስፖርት ነው። ገና የገባው ቀን ነው የማየው። ከዛን በሁለተኛው ቀን ያው ዮርዳኖስ ነው የገባሁት። በቃ እንትን ውስጥን እስክታስላምደው የምትል የለም በቃ ይሄ ፍርሃቱም አልለቀቀኝም የመንገድ። ልክ በሶስተኛው ቀን ምንድን ነው ቀኑ? ያው ያ ከጀርባ ሄደው ነገር ግን ያው እንትን ልልህ ነው። ልክ በሶስተኛው ቀን ቁስቋም ህዳር 6 የዓመቷ ነች። ከዛን ገባን።
በርሜል ባልና ሚስት ነበሩ። ያው እሱ ከኔ ጋር እንዲገባ ነው የፈለገችው እና አብረን ገባን። አይዞህ ምናምን ያው እንደለመድኩት የመጓጓቱ ስሜት ነበረ ምናምን፣ ያው ንስሐም ታስሬ ምናምን ቁጭ አልኩኝ። የሚገርም ነገር በቃ በጣም በቃ ማለት በፊት በነበረው በበርሜል ታሪክ ያው ያለውን ነገር ነግሬሃለሁ፣ መጓጓቱ ምናምን እጅግ በጣም እዛ ቦታ ላይ ወስዶኝ በእጅግ በጣም በሚያስፈራ ንውጽ ውስጣ ውስጥ ነበር የገባሁት። ማለት ይሄ እዛሽ ቦታ ላይ ወሰደኝ ማለት ሊያስረዳኝ የፈለገው ነገር ሁላ ምን አይነት ነገር መሰለ፣ ቅድመ ዓለም የነበረ ዓለምንም አሳልፈው የሚኖር አይነት ነገር ነው ልቤ ውስጥ እንትን የምለው። እና በጣም ረጅም ብዙ በአንድ መስመር ወደ ጎን ነው የሚወስደኝ። ብዙ እንደዛ እየወሰደኝ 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 ነፍሴ ትደክማለች። ከመሄዴ በፊት ምን አይነት እሳቤ ውስጥ ገብቼ ነበር? በአሁኑ መልስ ተመልሶልኝ ካልመጣው በቃ ወይ ሞቴን እዛ አድርጎ እስከ ማለት ሁላ እስከማደርስ ድረስ ገብቷል። አንዳንዴ በጣም ይደክምህና አለ አይደለ በቃ የሆነ ይወስደኝና በዛ እንትን አንተ በጣም እኮ ሩቅ ማለት እልፍ እኮ ነው በቃ አይምሮ ውስጥ እዛው እልፉን እየሄድኩት የማይመረመር አምላክ እንደሆነ እንድረዳ ነው። ገብቷል አይደለ? እግዚአብሔር እንደዚህ ነው፣ ማን ነው እንትን ነው ምናምን ብለን አንዳንዴ በድፍረት ሁላ የምንናገረው አለ። እኔ አሁን ቀድሜ መድኃኔዓለምን ምስል እንደራሱን ስለገለጠልኝ ጥሩ ሁኔታ ውስጥ ስላለው እላፊ መሄድ የለብንም። አየህ ከዚህ ውስጥ አሁን የምማረው ምንድን ነው? ጥሩ ህይወት ውስጥ ገባ ማለት እግዚአብሔርን አወቅኩ አይደለም። እግዚአብሔር ሊመረመር የማይችል ረቂቅ አምላክ ነው። በጣም በቃ ወሰደኝ። ከዛኛው እልፍ እስክመለስ ነው እንግዲህ ነፍሴ ተጨንቃለች። እዚህኛው ላይ ዛሬ ላይ ያመጣኝ በቃ በሰዓት ሁላ ነው ብታይ ልክ ዛሬ ላይ ያመጣኝና ትንሽ ምልስ አድርጎኝ ድጋሚ ወስዶኝ በዛኛው direction ተመሳሳይ ይሄኛውን ርዝመት አይቼው የለ በቃ ይሄኛውንም ደግሞ እንደዚህ ነው ምናምን አትመርምረው ነው በቃ በዛ ወስዶ ደግሞ ዛሬ ልክ ስመለስ አንድ በርሜል አንድ እዛ፣ አንድ በርሜል አንድ እዛ፣ 50 50 እያደረገኝ ዞር ስል አሁን ያልኩ ከካናዳ የመጡት ባልና ሚስት ባልየው ከኔ ጋር ገብቶ ነበር። እሱ ደግሞ ሳይነቃ ፍቱኝ እያለ ነው። እኔ 50 50 እንደሆንኩኝ ገብቶኝ ያው ገልብድ እንዳትፈቱኝ አልነቃውም ማለት ክርስትና ስሜት ልናገር እችላለሁ፣ ግን እያዞረኝ ነው እየወሰደኝ እየመለሰ እሱም ለካ እንደዛ ሆናል። ከዛ እንዳፈቱት ምናምን ምናምን ነገር ብለን ተፈተን ስንወጣ በቃ በጣም ድካም ምናምን ወገባችን ምናምንና በአፏ ምን ትላለች የእሱ ባለቤት፣ ይሄ እኮ ነው በቃ የብዙ ሰዎችን ዛር ሆኖ ወገብ ላይ ተቀምጦ ትዳርም ምንም የሚከለክለው እንዲህ ስል ወገብ የለም በቃ ሙሉ ነገር ነው እንትን ያለው። ሁለተኛው ቀን የስላሴ ቀን አይደለ? የስላሴ ቀን በቃ እኔ እንዴት ልበል በቃ በጣም ይሄ ፍርሃት ሆኖ በቃ ቦሎ ተቀብለን ቅዳሜ ቀን ነው ምናምን ነገር ገባን። ሌሊት ነው የገባ ነው። በቃ ይሄ እንዲና እንዲወሰደኝን አሁን ደግሞ እንደዚህ ነው የወሰደኝ። ከዛ እንትን እጅግ በጣም በቃ ማለት እኔ እንዴት ልንገር ማለት ይሄ ግርማው የሚያስፈራ ታውቃለህ፣ እንዲህ የሚታይ ነገር እኮ አይደለም። በቃ ይሄ ግርማው ያስፈራል ሲባል አሁን የሚያስፈራ ነገር ሰው ሲባል የሆነ የሚሳል ነገር ይጠብቃል። ወይ ጨለማ መሆን አለበት፣ ወይ የሆነ እሳት መሆን አለበት፣ ወይ የሆነ አካል የሚያስፈራ ፊት። በጣም በሚያስፈራ ግርማ ውስጥ ይሄ ፍርሃት ልቤ ውስጥ እንድትነግስ ያደረገባት ቀን ነው አጋዕዝተ ዓለም ሥላሴ ቀን። አፍ በአፍ ምላትን የምናገራትን እንድሰማ አድርጎኝ የምለምነው ልመና እኔ ሁላ እኔ እንጃ የማላውቀው በቃ የሰማይ ምድር ጌታ በቃ እየመሰከርኩ ነው። የሚገርም በቃ እኔ በቃ ማለት ምን እንደሚናገር ከላይ መንፈስ ነገር ምን ሁላ ግራ እስከሚገባኝ በጣም ደስ የሚል እመቤታችንን እያነሳው እያሞገስኩ ምናምን። ይሄንንም በደንብ እኔ ከማስታወሴ በላይ ሁሉም ሰው ወጥቶ ተፈቶ ጨርሶ ምናምን እኔ እዛ ውስጥ ነኝ። በቃ በጣም አምላክ ቅዱስ ጊዮርጊስ በቃ የቀራኒው ንጉሥ ቅዱስ አማኑኤል ምናምን በቃ በጣም ብዙ ነገሮችን ነው የምለው። እና ከነቃውም በኋላ እንዳልኩኝ እኮ አውቀዋለሁ። እዚህ መልሰኝና ድምፄን እሰማዋለሁ በስርዓት ጮክ ብዬ ማለት ነው። እዛ እያለ ከዛ መስፍን ያልኩህ ምናምን ምንድን ነው ምናምን በቃ መመለስ አቅቶኝ በጣም ስነሳ ወገቤ ተቆርጧል፣ ሙሉ አካል የለም። ከዛን ቀጥታ ኪዳነ ምሕረት ነው የሄድኩት። በቃ ማለት አንቺ እናቴ ነሽ፣ አንቺ በስውር አድርጊልኝ ብዬ ማለት ነው። ኪዳነ ምሕረት ገና ገብቼ ልታሰር ስል ሰውነቴ ይንቀጠቀጣል። የሚገርም ነገር በቃ ይሄ ግርማው በቃ አይምሮዬ ውስጥ አለ። በጣም በቃ እኔ ምን የሚያስፈራ እኮ አጉል እንደዚህ ምናምን እኮ ነው አይደለም። በሰዓቱ ግን ይሄ በቃ በጣም እኔ እንዴት ማለት ለመግለጽ የሚከብደው አለ አይደል? ግርማ በጣም ግርማ ሞገስ በቃ ይሄ እግዚአብሔር አምላክህ እንደዚህ ነው፣ በቃ አትመርምረውና ይሄ ነፍስ ትመከራለች ያልኩ ነገር በአይምሮ ውስጥ የሚያስቀምጥልኝ ነገር አለ። ኪዳነ ምሕረት ስታሰር ሁላ በቃ ፍርሃት ውስጥ ገባ። መሰወር እኔ እንደዚህ እንደቀላል ጓጉቼ እንትን ምለው ምናምን ነገር እንዳይሆን እግዚአብሔር ሁሉንም ነገር ነው የሚያስተምርህ። የሚገርም ነገር እና መጠመቅ ጀመርኩኝ። ኪዳነ ምሕረት እንደኔ ብርክም ይዞ የለም፣ ያው ጸደቀ በዛ ሰዓት እኩል season ላይ ሆነን በቃ እሱም አብሮኝ ይጠመቃል፣ እሱም ያበረታኛል፣ እኔም አበረታዋለሁ ምናምን። የሚገርም ሲያስሩ ልቤ ይመታል፣ ሰውነቴ ይንቀጠቀጣል ምናምን። በቃ ይሄ መራድ የሚባለው እታሰራለሁ፣ አይ ማጥንቱን እንዲስባለሁ፣ ይሰውረኛል። ምንም ነገር ሳላይ ከሰው በኋላ ነው የምፈታው ምናምን። ቀን ይቆጥራል። ቀኖች ሲቆጥሩ የየቀኑን ቅዱሳኖች በቃ ትለማመጣለህ ምናምን። ሌሊት ተነስተን ያው ገድል ቤቱ ምናምን ኪዳነ ምሕረት በጣም በዚህ አጋጣሚ በጣም ማመስገን ፈልገው ነገር አስተባባሪዎቹ፣ ስርዓቱ፣ everything በጣም ልዩ ነው። የሚገርም ነገር በቃ በጣም ለጽሞና በጣም ለዝምታ የሚሆን በጣም አሪፍ ቦታ ነው እና በቃ ይሄ በጸሎቱ እንደተጋ ምናምን እንደበረታ ቀን በቀን እየበረታ በቃ በጣም እየጠነከርኩ ልብ ምናምን የሚገርምህ በየቀኑ ስሰወር በቃ ይሄ በስውር አድርገህ አንተ እናትህ በቃ በስርዓት እኮ ማለት አይደለም ፍርሃቴን እኔ ነግሬ እሷ ታውቀዋለች እኮ አይደል? እንደዛ እያደረገች እሰወራለሁ። ረጅም ሰዓት እኮ ነው እንትን የምቆየው። እንደውም የሆነ ሰዓት ነገር ትላለህ አሉኝ እንጂ በቃ ምንም አንተ ነው።
ስንት ቀን ቆየ ኪዳነ ምሕረት?
ኪዳነ ምሕረት
አጠቃላይ በአራተኛው ዙር
ከወር በላይ አይሆንም።
ከአንድ ወር በላይ።
21 ቀን ሙሉ ማለት 21 ቀን ሲሞላኝ በመሰወር ደረጃ እየታሰርኩ ነበር የምጠመቀው፣ ግን ማስቸግሮ ነው ምናምን አይደለም። እና ያው ህልሙ እያጽናናኝ የበረታው ሄድኩኝና ልክ 21ኛ ቀን ላይ ልደታ ቀን ነው ምናምን ነገር ዋለ መሰለኝ እንደዛ ነገር እና እመቤቴ ካሉት ነገሮች ህልሙ እውነት ከሆነ መፍታትሽን ዛሬ ሳልታሰር ተጠምቄ እንዳደርግ አሳየኝ። ገባው ሳልታሰር ተጠመኩኝ። ቁጭ ምንም በቃ ደስ የሚል ሁለት ሶስት በቃ እመቤቴ በቃ በስውር አንዴ ካፌ ወጥቷል፣ በስውር ሰርተሽልኛል አልኩኝ። በጣም በቃ ልቤ ደስ አለው ምናምን በቃ እንደሚባለው ምናምን ያው ጸሎቱንም ምኑንም ለቤተሰብም በቃ በጣም ማለት የሆነ የመድኃኒዓለም ቀን ያሉኝን ሰዎች በቃ በልቤ ያስባለሁ። ግን ለሰው ጽፎ መጠመቅ በጣም ከባድ እስኪመስለኝ ነው የጊዮርጊስ ሆኜ የስላሴ ዕለት የሆነው እና አንድ ቀን እጄ ላይ ሙሉ የክርስትና ስም አውቃቸውን ሰዎች ምናምን ጻፍኩኝ። ስቆጥረው 28 ሆነ ማለት ነው ቁጥራቸው ሁላ። ገብቼ ተጠመቅኩኝ። እነዚህንም በስውር አድርጊ ባሉበት ለእህቶቼ፣ ለወንድሞቼ፣ ለጓደኞቼ ምናምን የተለያዩ አይነት ሰዎች ናቸው የጻፍኳቸው። አሁን ለምኖርበት ቤት ለአከራዮቼ፣ ለሁሉም ምናምን ነገር እና በስውር ጨርሽልኝ እና እግዚአብሔር በስውር ለምን ሰራ ለምን አያሳየኝም ብዬ ደግሞ እዚህ ጋር ተነስቼ ከእግዚአብሔር ጋር እንትን መልሰን በምን አረጋገጠልኝ ስመጣ ያቺ ያልኳት የመጀመሪያ ሰላሜ ተመለሰች። አየህ መውደቅ መነሳቱን ነው እጅግ በጣም ሰላም። አሁን ከመጣው በኋላ ስንት የስላሴ ዓመት ሁለት የስባረ 18 ምናምን በቃ ተመልሼ ወደ ቅዱስ ቁርባኑ እንድቀርብ አደረገኝ። እጅግ በጣም ሰላም ይሰማኛል። በጣም አእምሮ ከሚስመው በላይ ማለት ከዛኛው የተሻለ ነው ለካ የሚሰጥ። አሁን ከመጀመሪያ ዙር ከመለ በጣም የተሻለ አሁንም ይሄ ማብቂያ የሆነ እኮ አይደለም እኮ እግዚአብሔር ነገ እኮ በህይወት ብዙ ታምራቶች ብዙ ነገር እኮ እግዚአብሔር እኮ ትጠይቋለህ። ግን እኔ በእውነት እንደው አሁን ወደ ማጠቃለያው የምንሄድና ለሰዎች የምለው ነገር ማለት አንተ ጥሩ ነገር አግኝተህ ጥሩ መንፈስ ውስጥ ካለ መንፈስ ቅዱስ የሞላ ሰው ከሆንክ ሰዎች እንዲያዩት ነው የምትመኘውም የምትመክረውም። እኔ አሁን ማለት ሰላም አንተ እንግዲህ ያው በፊት ያኔ ባለው ሰዓት በአገልግሎቱ በደንብ የምናውቅህ የምናከብር ሰው ነው። ከዛ በኋላ እግዚአብሔር ያንን ምክንያት አድርጎ ደግሞ ይሄ እድል ተፈጠረ አይደለም። ይሄ እድል ሲፈጠር ደግሞ እኛን መተን ቢያንስ እኔ እንኳን የሚያውቁኝ ሰዎች አብረውኝ የተማሩ አብረውኝ የኖሩ ቤተሰብ፣ ጓደኛ፣ everything ጎረቤቶች እንዴ የእኔ ሰላም ይድረሳችሁ ስለምትሰሙት ነገር ይሄ ስላመለካከታችሁ ስለ ቅዱስ በርሜል ጊዮርጊስ እኔ እግዚአብሔር ምስክሬ ነው። በእኔ ለእኔ መሰክርለታለሁ። ልመሰክርም ነው ዛሬ የመጣሁት። ይሄ ለስምንተኛው ሺህ ለአመፀኛው ትውልድ የልብ መመለስ ምናምን ምናምን ከሚለው ቃላት በላይ እግዚአብሔር በሕይወታችን ክፉ አሟሟት እንዳንሞት ዘረኝነታችን ሲኦል መቀመቅ የሚያወርድ ነው አይደል? አይደል? ዝሙታችን፣ ኃጢአታችን፣ ሐሜታችን፣ ባዕድ አምልኳችን እያንዳንዱ ነገር እኮ እግዚአብሔር ፊት አይደለም ሊያቆመን ወደ ሲኦል የሚያስጥለን ነው። ሞት መንገድ ላይ እኮ ነን ያለነው። ከዚህ ነገር የሚያወጣን ነገር አተን አይደል? እርስ በርስ እንኳን በሰላም ማንነጋገረው እግዚአብሔር ኑና ላድናችሁ እኮ ነው። በእውነት በጣም ብዙ ታግለው ያቃታቸው ሰዎች አሉ። እርግጠኛ ነኝ ደግሞ ይሄ ምንም ጥያቄ የለውም። በእኛ በራሳችንም ህይወት ውስጥ እናየዋለን። እዩት ሞክሩት ነው። እዩት ሞክሩት ስለ እግዚአብሔር ምንም የሚሳነው ነገር የለም። ደግሞ እርግጠኛ ሆኜ ነው በበርሜል ጊዮርጊስ እና በቅድስት ኪዳነ ምሕረት በምርት ደለጎ በጣም እርግጠኛ ሆኜ ሲጀምር እኮ ይሄ ግልጽ የሆነ ነገር እኮ ነው። ያለ እሷ አማላጅነት ያለ ቅዱሳኑ አማላጅነት ነፍሳችን የመትረፍ እድሏ በጣም ከባድ ነው። ምክንያቱም የትኛው ጸሎታችን፣ የትኛው ትጋታችን፣ የትኛው መልካምነታችን ማመን አለማመን የባለቤቱ እንትን ነው። ግን እንደኔ በአካል ሄጄ አይቼዋለሁ። በርሜል ጊዮርጊስ ማለት ሰማዕቱ ቅዱስ ጊዮርጊስ ያኔ የምድር ጦር ጣሊያኖች ሲመጡብን በፈረስ ላይ ሆኖ ተዋግቶልናል የሚባል ነው አይደል? አሁን እኮ ዓለምን እያበጣበጠ ያለው አጋንንት ነው አይደል? የዲያብሎስ አሰራር ነው አይደል? ያንን ነገር እኮ እየተዋጋልን ነው እኮ። ኑ ኢትዮጵያውያኖች ልዋጋላችሁ አሁንም እያለ ነው። ሰው ለምን ይሸወዳል? የአእምሮ ሰላም የሰጠኝ ቦታ ነው እና እናንተንም እግዚአብሔር ያክብርልኝ። ወደ ማጠቃለያው አስኪድና የማመሰግናቸው ሰዎች አሉ።
መልካም። በመጨረሻ ማመስገን የምትፈልገው አካል ካለ ተመሰጋግነን እንለያይ።
ከአካሉ ይቅደምና መድኃኔዓለም የሰማይ ምድር ጌታ ከእናቱ ጋር ከቅዱሳኖቹ ጋር በሕይወቴ ውስጥ ወደ ሞት እንዳልወርድ በየአንዳንዱ ሁኔታዎች ጤናዬ ሳይጎድል አካሌ ሳይጎድል ይኸኝ እስቲ ምንም ነገር ሳይጎድል ለዚች ቀን ለዚህ ለምስክርነት በሕይወቴ ውስጥ ከልጅነቴ ጀምሮ የነበሩ አሉ። ከጎረቤት ማለት ከራሴ ቤተሰቦች ልጀምር ማለት አምጣ ሳትወልድ እንደ እናት ያሳደገችኝ እናቴን በሕይወት ባይኖርም አባቴን፣ ወንድሞቼን፣ እህቶቼን እንደ እናት እንደ አባት ሆነው እንትን ያሉኝን እንደ ወንድም እንደ እህቴን ተንከባከቡኝን በጣም ላመሰግናቸው እወዳለሁ። ምክንያቱም የኔ ሕይወት መረበሽ የሚጀምረው ቅድም ካልኩ ታሪክ በፊት ነበር የሚሆነው መረበሽ የሚጀምረው እና እነሱ ይሄን ሚና በመጫወታቸው ቢያንስ የልጅነት እድሜ ይሄን ነገር ሳላቅ ይሄንን ታሪክም ሳላቅ በሰላም እንድኖር አድርጎኛል። በልጅነቴ ባቅ ብዙ በጣም እስካሁንም በጣም የሚጎዳ የስነ ልቦና ቀውስ ውስጥ ልገባ እችል ነበር እና በጣም አመሰግናለሁ። በጣም ላደረጉልኝ ነገር እግዚአብሔር የነፍስ ዋጋ ይስጣቸው እላለሁ። በሁለተኛ ደረጃ ላስተማረኝ ለጎረቤታችንም ለትምህርት ቤታችንም ባለቤት ለዳይሬክተሩም እስከ 10ኛ ክፍል ላስተማረኝ እንደ ተማሪው ሳይሆን ከጎረቤትም በላይ በቃ እንደ አባት ተንከባክቦ እንትን ላለኝ ለአቶ ዳዊት ጌታቸው ወይም እኛ በምንጠራው ለቲቸር ዳዊት ጌታቸው፣ ትንሽ ከፍ ስል ደግሞ መስመር ስስት በቃ በምን እንደተቀራረብን ሁላ አላውቅም። በቃ ቢሮ ሄጄ እኮ ነው እንግዲህ አስብ በጣም በቃ ስመጥር የሆነ ሐኪም ነውና ለዶክተር ተድላ በጣም ላመሰግን እወዳለሁ። ምክንያቱም በመንፈሳዊም ሁኔታ እያገዘኝ በስጋዊም ሁኔታ በቃ በጣም በማትጠብቃቸው ቃላቶች እየመገበኝ ተስፋ እየሰጠኝ አሻግሮኛል። የሆነ ድልድይ ያው ሁሉም ሰው ሚና አለው የሚያሻግርበት። በሌላው ደረጃ ጓደኞቼን ጸደቀ ለማን በርሜል ጊዮርጊስ ማለት እንዲሄድ እግዚአብሔር ምክንያት ያደረገው ሰው በመሆኑ በጣም አመሰግናለሁ። አብርሃምን፣ ጓደኛዬ ትዕግስትን ብልህ በርሜል ጊዮርጊስ ሲሄድ ነው ያወቅኳትና እያንዳንዱ ያለንበትን progress እንከታተላለን። ከ5 ዓመት በኋላ ነው እንደ አዲስ ልጅ ወልደው ከባለቤቷ ጋር ወደ ትዳር ጊዮርጊስ ከሄደች በኋላ ወደ ትዳር መልሷት አሁን በቁርባን ተጋብተው አንድ ላይ ናቸውና ፀጉሬንም ዛሬ የተስተካከልኩት ሁላ እነሱ ጋር ነውና በቃ በጣም እንደዚህ በህይወቴ ውስጥ ያሉ በተለይ እህቶቼ መሰረት ታምሩና እነ ቅድስት እህቶቼ በተለይ ማለት ያው ወንዶቹ እንደ ወንድ ነው ትሪት የሚያደርጉና እህቶቼ በጣም ለእኔ ይጨነቁ ነበር። በጣም በቃ ማለት እንደ እናት ከእናትም በላይ የሆኑ ናቸው። እግዚአብሔር ያክብርልኝ፣ ልጆቻቸውን ያሳድግልኝ ባይ ነኝ። ሌላው ከጓደኞቼ ከሁሉም ደግሞ ቀጥሎ አንተን ሰለሞንን በጣም ማለት መመስከር እየፈለግኩኝ ሁሌ ውስጥ ያሸው ነበር። ምስክርነቴ ለሰው የገነነ ላይሆን ይችላል፣ በእኔና በአምላክ ዘንድ ግን በሰው ፊት የመሰከረልኝን በሰማይ አባቴ ፊት መሰክርለታለሁ ነው እና እግዚአብሔር አምላክ ቢያንስ ሰው አሁን ይሄን ነገር ሲያይ አቃቂሩን ትቶ ከኔ ህይወት የሚማረው ተምሮ ሁሉም ሰው የበረከቱ ተካፋይ የድህነቱ ተካፋይ እንዲሆን እንትን እላለሁ። ነገ ከዚህ ስወጣ ልወድቅ እችላለሁ።
በሰው መውደቅ የምትዘባበቱ ሰዎች እባካችሁን ሁላችንም በመልካም መንገድ እንድንሄድ በፍቅር እንኑር ባይ ነኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
በጣም እናመሰግናለን። እንግዲህ ወንድማችን ቃልአብ ድንቅ ምስክርነት፣ እጅግ በጣም አስደናቂ ቆይታ ነው ያደረግነው። ለሰጠህን ሳትሰስት ስለ ሰማዕቱ ቅዱስ ጊዮርጊስ፣ ስለ እናታችን ቅድስት ኪዳነ ምሕረት ተአምር የሰጠህን አስደናቂ ምስክርነት በእውነት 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 እኔም እጅግ የተማርኩበት፣ በርካቶች እንደሚማሩበትና ተስፋ እንደሚኖራቸው፣ ተስፋ የቆረጡ ተስፋ እንደሚያገኙ እምነት አለኝ፣ ጥርጥር የለኝም። ውድ ተመልካቾቻችን ከወንድማችን ቃልአብ ጋር የነበረን አስደናቂ ቆይታ እንዲህ ባለ መልኩ ተጠናቋል። በሌላ ፕሮግራም በሌላ ድንቅ ምስክርነት እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ንዑ ሓቢርና ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ናብ በርቢን ቅዱስ ጊዮርጊስ ሓቢርና ንጓዓዝ። ኣብዚ ሕጂ ሰዓት ካብ መላእ ዓለም ናብዚ ቅዱስ ስፍራ እንዳኸዱ ብስጋን ብነፍስን ፍጹም ሰላም ዝረኽብሉ፣ ነፍሲ ካብ ማእሰርቲ ኣጋንንቲ ተፈቲሓ ምስ ኣምላኻ እትራኸበሉ፣ ብስጋ ድማ ካብ ዝተፈላለየ ደዌ ተፈዊሶም ምሕረት እግዚኣብሔር፣ ሓይሊ እግዚኣብሔር ብቅዱሳኑ ከመይ ከም ዝሰርሕ ዘሎ ብዙሓት ቃላት ክሳብ ዝስእኑ ምግላጽ ዝኸበዶም ቅዱስ ስፍራ። ኣብ ዘመንና ነዚ ትውልዲ ካብ እግዚኣብሔር ዝተዋሃቦ ገጸ በረኸት በርቢን ቅዱስ ጊዮርጊስ ምስ ተርቢኖስ መንፈሳዊ ናይ ጉዕዞ ማሕበር ሓቢርና ንጓዓዝ። ንዝያዳ ሓበሬታ በዚ ኣብ ታሕቲ ዘሎ ናይ ሞባይል ስልኪ ቁጽርና ደዊልኩም ክትረኽቡና ትኽእሉ ኢኹም። ብደሓን ምጹ።